ለብዙ አመት ልጅ አላገኘሁም ነበረ። አንድ ልጅ ነበረኝ። አንድ ልጅ ወልጃለሁ። የ11 አመት ልጅ አለኝ። ከዛ በኋላ ግን ልጅ መውለድ አልቻልኩም። ለ11 አመት እንግዲህ የለም ነበር ልጅ። ወደ ሕክምና ሄጄ ነበር። ብዙ ቦታ ለፋው። ምክንያት አልነበረም፣ ምንም ችግር አልነበረም። በእኔም በባለቤቴም በኩል ማለት ነው። ወደ ጸበል ሲሄድ ከዛሬ አንድ አመት በፊት መተት እንደሆነ ተጋለጠልኝ ማለት ነው። በዛ ምክንያት እንደሆነ ልጅ ያጣሁት አወቅኩኝ። ግን በየገዳሙ እየዞርኩኝ ለአንድ አመት ያክል መንፈሱ ይጮሃል፣ ልሸኝልኝም አልቻለም። ልጁንም ያው አንተ ማለት አልቻልኩም ከአንድ አመት በላይ ማለት ነው። እና አንድ ጎረቤቴ ስውሯ ማርያም መታ የእምነቷን ቅቤ ይዛ መታ ሰጠችኝና ሆዴን ቀባሁት ማለት ነው። ሆዴን ቀብቻው የዛኑ ቀን በህልሜ አሳይታኝ አደረች። እኔ ግን አልገባኝም ነበረ። እንደገና ደግማ በሶስተኛ ቀን ነገረችኝ ማለት ነው። ወደ ደጇ ነበር የጠራችኝ። ወደ ደጇ ጠራችኝ። ነሐሴ ወር ነበረ። መጣሁኝና ደርሶ መልስ ደርሼ ሄድኩኝ። እንደ ሄድኩኝ ስዕል አድኗን ይዤ ሄጄ ነበረ። ቤቴ ሰቅየው ነበርና በጣም መንፈሱ ይገረፍ ነበር። ቤቴ ውስጥ ስለሰቀልኩትና በጣም ያሰቃየኝ ነበረ። እና ተመልሼ በዛው በነሐሴ ወር የዕለቷ ቀን ነሐሴ 1 ቀን ተመልሼ መጣው ማለት ነው። ነሐሴ 1 ቀን መጥቼ ነሐሴ 21 መጥቼ ነሐሴ 22 ሌሊት ላይ ኪዳን ላይ ተሸኘልኝ ማለት ነው። ሲያሰቃየኝ የነበረው መንፈስ። ከዛን በኋላ ለ14 ቀን ደጇ ቆየው፣ ደጅ እየጠናዋት። ከዛን የመስከረም ዋዜማ ሄድኩኝ። ጳጉሜ 5 ቀን ወደ ቤት የተመለስኩ። መስከረም 1 ቀን የወር አበባ መጣ። ከዛ በኋላ ወደው ነበር የቀረውን የሶስተኛ ወሬ ላይ ይገኛለሁ። እመቤቴ እኔን የሰማች እናንተንም ትስማችሁ።